አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሂባ ቲዩብ ተከታታዮች እንደምን አላችሁ? እነሆ ሂባ አዳዲስ ፕሮግራማችን ጀመረ። ሀጅ ሰኢድ ያሲን ለጥር 22 ተቀጠረ። በእነ መሐመድ አደም መዝገብ የተካተተው ሀጅ ሰኢድ ያሲን ለጥር 22 የተቀጠረ ሲሆን በእነ ሙሉጌታ ሰኢድ መዝገብ ለነገ ተለዋጭ ቀጠሮ ተሰጥቷል። በልደታ ከፍተኛ ፍርድ ቤት አንደኛ የጸረ ሙስና ወንጀል ሀጅ ሰኢድ ያሲንን ጨምሮ ሌሎች ከአፍዴራ ወረዳ ከሚገኘው የጨው ማምረቻ አክሲዮን ማህበር ጋር ተያይዞ የተከሰሱ ግለሰቦችና ኃላፊዎች ያቀረቡት መቃወሚያ ውድቅ ሆኖ እንዲቀጥል ታዟል። በእነ መሐመድ አደም መዝገብ ቅሬታቸውንና 9 መቃወሚያቸውን ያቀረቡት ወንድሞች አንደኛና አምስተኛ ክስ እንዲሻሻል የተደረገ ሲሆን አጠቃላይ ክሱ እንዲቀጥል ብይን ተሰጥቶታል። ያልተያዙ ተከሳሾችም ፖሊስ ይዞ እንዲያቀርብ ታዟል። ዳዕዋ ለማድረግ ከአዲስ አበባ ወደ ባህር ዳር ተንቀሳቅሰው ምንም ወንጀል ሳይሰሩ ቤተ ክርስቲያን ሊያቃጥሉ ነው በሚል የውሸት ክስ ለ2 ሳምንት ያክል ታስረው የቆዩ የመርከዝ ዳዕዋ ወጣቶች እያንዳንዳቸው በ2000 ብር ዋስ እንዲለቀቁ ፍርድ ቤቱ ወሰነ። ዋልታ ሰራተኞቹን ከስራ አሰናበተ። በዋልታ ሚዲያና ኮሚኒኬሽን ኮርፖሬት የፌስቡክ ገጽ ታህሳስ 3 ቀን 2012 ዓመተ ምህረት ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ከተቋሙ እውቅና ውጪ በተላለፈ መረጃ ተቋሙ ከጉዳዩ ጋር ግንኙነት አላቸው ባላቸው 3 ሰራተኞች ላይ ከስራ ከታገዱበት ቀን ጀምሮ የስራ ስንብት ውሳኔ አስተላልፏል። ተቋሙ ከስራ አግዷቸው ከነበሩት 4 ሰራተኞች መካከል ከባድ የሙያ ላይ ቸልተኝነት በማሳየት ስህተቱ እንዲፈጸም ሚና የነበራቸው ሰራተኞች ላይ በተቋሙ መመሪያና ደንብ መሰረት አስተዳደራዊ እርምጃ ወስዷል። በዚህ መሰረትም የ IT digital signage እና studio operation ዳይሬክቶሬት ዳይሬክተር የነበሩት፣ የድረገጽ አርታኢ የነበሩትና የድረገጽ ረዳት አዘጋጅ የነበሩት ሰራተኞች ከስራ ተሰናብተዋል። በተጨማሪም አንድ አመራር ከኃላፊነታቸው እንዲነሱና ዝቅ ብለው እንዲሰሩ ተወስኗል። ቀሪዎቹ ደግሞ ወደ ስራ ገበታቸው እንዲመለሱ ተወሰነ። ጉዳዩ በፍርድ ቤት እየታየ መሆኑንና ከዚህ ጋር በተያያዘ ፖሊስ በምርመራ ሂደት በቁጥጥር ስር አውሎ ሲመረምራቸው የነበሩት 7 ተጠርጣሪዎች በ4000 ብር ዋስ ከ2 ቀን በፊት መለቀቃቸው ይታወሳል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ በአዋጅ እንዲቋቋም የሚኒስትሮች ምክር ቤት ወሰነ። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በተቋቋመው 9 አባላት ያሉት የተቋማዊ ለውጥ ኮሚቴ ከተሰጡ ጥቆማዎች አንዱ የሆነው ይህ አዋጅ በመንግስት ሙሉ ተቀባይነት በማግኘቱ ማለፍ ያለበትን የህግ ሂደት ሁሉ አልፎ በሚኒስትሮች ምክር ቤት ጸድቋል። በአዋጁ መጽደቅ ላይ ዝርዝር ጉዳዮች ረቂቅ አዋጁ በቀጣይነት በህዝብ ተወካዮች ምክር ቤት ቀርቦ ሲጸድቅ ተፈጻሚ መሆን ይጀምራል። በቀጣይነትም አዋጁ በነጋሪት ጋዜጣ ይታተማል። ይህ ረቂቅ ሲጸድቅ የኢትዮጵያ ሙስሊሞች መሪ ተቋም የሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኩል ህጋዊ ሰውነት ይኖረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጼ ኃይለ ሥላሴ ዘመነ መንግስት በአዋጅ የተቋቋመች ሲሆን መጅሊስ እስከ አሁን ድረስ ያለው ህጋዊ ሰውነት የተራ እርዳታ ድርጅትነት ሰርተፊኬት ብቻ መሆኑ ይታወቃል። መጅሊሱ በአዋጅ መቋቋሙ ያለማንም ውጫዊ አካል ጣልቃ ገብነት ስራውን እንዲያከናውን ከማገዙም በላይ በሀገር አቀፍ ደረጃ ብቸኛ የሙስሊሞች መሪ ድርጅት ያደርገዋል። ሙስሊሙ ማህበረሰብ ተገቢውን ህጋዊ ሰውነት እንዲያገኝ ሲጠይቅ መቆየቱም ይታወሳል። የአዲስ አበባ ከተማ መሬትና መሬት ነክ ይዞታ ማረጋገጫ በመዝገብ ተመዝግበው የነበሩ ቤቶችን በዘመናዊ መልክ በመረጃ ቋት ለመመዝገብ ከታህሳስ 6 2012 ጀምሮ አቋርጦት የነበረውን ስም ማዘዋወርን ጨምሮ ሌሎች ከይዞታ ባለቤትነት ጋር የተያያዙ አገልግሎቶችን መጀመሩን አስታወቀ። የጋራ መኖሪያ ቤቶች አመዘጋገብ ስርዓት በወረቀት በመመዝገብ የይዞታ ማረጋገጫ ሲሰጥ የቆየ ሲሆን እስከ አሁን የተመዘገቡት የጋራ መኖሪያ ቤት ሪል ስቴቶችና የቀበሌ ቤቶችን የይዞታ መረጃዎች ወደ ዘመናዊ መረጃ ቋት ለመገልበጥ ከታህሳስ 6 ጀምሮ በዘመቻ ሲሰራ መቆየቱ ተገልጿል። ነባሮችን ወደ መረጃ ቋት የማስገባት ስራ በሚከናወንበት ወቅትም የመረጃ መጣረስ እንዳይኖር ለማድረግ የጋራ መኖሪያ ቤት ስም ማዛወርና ሌሎች ምዝገባዎች ተቋርጠው የቆዩ ሲሆን አሁን በተወሰኑ ክፍለ ከተሞች አገልግሎቱ እንደተጀመረ ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስቴር በ22 ዩኒቨርሲቲዎች ባካሄደው ምርመራና ቅኝት መሰረት በግማሽ ዓመት ውስጥ ብቻ የ12 ተማሪዎች ሕይወት አልፏል። በጸጥታ ችግሮች ምክንያት ከ35 ሺህ ተማሪዎች በላይ ከትምህርት ገበታቸው ላይ አይገኙም። እነዚህንም ለመመለስ መስራት እንደሚገባው ተገልጿል። በመጀመሪያው መንፈቀ ዓመት በተከሰቱ ግጭቶች ላይ ተሳትፎ ነበራቸው የተባሉ 640 ተማሪዎች ላይ ከአንድ ዓመት ትምህርት እገዳ እስከ ትምህርት ገበታ መሰናበት ድረስ የሚደርሱ የተለያዩ ቅጣቶች ተላልፈዋል። በ41 መምህራንና በ240 የአስተዳደር ሰራተኞች ላይ አስተዳደራዊ ቅጣቶች ተጥለዋል። ከ85% በላይ የሚሆኑት ዩኒቨርሲቲዎች በተወሰዱ እርምጃዎች አማካኝነት የመማር ማስተማር ሂደቱን ለማከናወን የሚቻልባቸው ሆነው ተገኝተዋል። በቻይናዋ ውሃን ከተማ እንደተነሳ የሚገመተው ቫይረስ በፍጥነት በዓለም ዙሪያ እየተዛመተ እንደሆነ እየተነገረ ሲሆን እስካሁንም ለ17 ሰዎች ህልፈት ምክንያት ሆኗል። ከ400 በላይ ሰዎች በዚህ ከእንስሳት ወደ ሰው በሚተላለፍ ቫይረስ መጠቃታቸውን ተከትሎ የተለያዩ ሀገራት የአየር ማረፊያዎቻቸው ላይ ቁጥጥር ማድረግ ጀምረዋል። ደቡብ አፍሪካ፣ ኬንያ፣ ናይጄሪያ እና ግብጽ እስካሁን ተጓዦችን መመርመር የጀመሩ የአፍሪካ ሀገራት ሆነዋል። በቦሌ አየር ማረፊያ ይህ እስካሁን እንዳልተጀመረ የደረሰን መረጃ ያመላክታል። ኢትዮጵያ በቦሌ አየር ማረፊያ ከፍተኛ መንገደኞችን የምታስተናግድ ከመሆኑ አንጻር እርምጃ በአፋጣኝ መውሰድ እንዳለባት የተለያዩ አስተያየት ሰጪዎች እየሰጡ ይገኛሉ። በተያያዘ መረጃ የዓለም ጤና ድርጅት የኖቨል ኮሮና ቫይረስ በሽታ ከታህሳስ 21 2012 ጀምሮ በቻይና ውሃን ክልል የተከሰተ መሆኑን ያሳውቋል። ይህ ቫይረስ ቀደም ብሎ የሚታወቅ በሽታ አምጪ ተህዋስ ቢሆንም በአሁኑ ወቅት የተከሰተው ግን አዲስ የቫይረስ አይነት እንደሆነ የተጠቆመ ሲሆን እስከ አሁን ድረስ በጠቅላላ 581 ታማሚዎች ሪፖርት ተደርጓል። 571 የሚሆኑ ታማሚዎች ከቻይና ብቻ ሪፖርት የተደረጉ ሲሆን ከእነዚህም ታማሚዎች ውስጥ 17 የሚሆኑት ሕይወታቸው አልፏል። በቻይና በመጀመሪያ የበሽታው ምልክት የታየው በውሃን ከተማ የሚገኝ የባህር ምግብ ገበያ የባህር ምግቦች የሚያዘጋጁና የሚያቀርቡ ሰዎች ላይ ሲሆን በሽታው ወደ አሜሪካ፣ ጃፓን፣ ታይላንድ፣ ኮሪያ ሪፐብሊክ እና ሲንጋፑር ከቻይና በተነሱ ተጓዦች አማካኝነት መሰራጨቱ ታውቋል። የኮሮና ቫይረስ በሽታ ሪፖርት ወዳደረጉ ሀገራት የምትጓዙ መንገደኞች ልታደርጓቸው የሚገቡ ጥንቃቄዎች፦ የትኩሳትና የሳል ምልክት የሚያሳዩ ሰዎች ጋር ንክኪ አለማድረግ፣ እጅን በሳሙናና ውሃ መታጠብ፣ በተለይ ደግሞ ከታመሙ ሰዎች ወይም ከአካባቢያቸው ጋር ንክኪ ከፈጠሩ፣ ያልበሰሉ የእንስሳት ተዋጽኦ የሆኑ ምግቦችን ከመመገብ መቆጠብ፣ በሕይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋር ንክኪ አለማድረግ። ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት፣ ጤና ሚኒስቴር፣ ሕክምና ተቋማት፣ ከጉዞ ማህበራት፣ ከአየር መንገድ፣ ከመዳረሻ ቦታዎች ወይም ከሌሎች የጤና ምንጭ ወይም ከሌሎች የጤና መረጃ ምንጮች ስለ በሽታው በቂ መረጃ ማግኘት እና ራሳቸውን ከበሽታው መከላከል ይጠበቅባቸዋል። በበሽታው መያዛቸውን የጠረጠሩ ሰዎች ማድረግ ያለባቸው፦ ወደ ሀገር በተመለሱ በ2 ሳምንታት ጊዜ ውስጥ የመተንፈሻ አካል ህመም፣ ትኩሳትና እንደ ሳል ያሉ የህመም ምልክቶች ካለቦት ወዲያውኑ በአቅራቢያው ወደሚገኝ የጤና ተቋም በመሄድ አስፈላጊውን የሕክምና አገልግሎት ማግኘት። የበሽታው ስሜት ከመፈጠሩ 14 ቀናት በፊት በሽታው ሪፖርት ወዳደረጉ ሀገራት ሄደው ከነበረ ይህንንም ለጤና ባለሙያው ማስረዳት። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍና አፍንጫውን በክንድ፣ በመሀረብ ወይም በሶፍት መሸፈን። አፍና አፍንጫን ለመሸፈን የተጠቀምንበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድ። እጅን ሁልጊዜ በውሃና በሳሙና መታጠብ ያስፈልጋል። ክቡራትና ክቡራን የሂባ አዳዲስ ፕሮግራም ተከታታዮች፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።